ሰብር በአንዳንድ ዑለማዎች አገላለጽ የዲን ግማሽ አካል ነው። ዲን ሁለት አይነት መገለጫዎች አሉት፣ ወይ ሰብር ነው ወይ ሹክር ነው። ህግጋቱ ሁሉ ዞረው ወደ ሁለቱ ወይም ከሁለቱ ወደ አንዱ ይመለሳሉ። ሰብር ያደረገ ሰው ይህ ትዕግስቱ ችግር ሲያጋጥመው ብቻ የሚገለጽ መገለጫ ባህሪ አይደለም። የአላህን ትእዛዛት ለመፈጸም በዚያም ላይ ለመጽናት ትዕግስት ያስፈልጋል። ፈዕቡድሁ ወስጠቢር ለዒባደቲ። አላህ ከከለከላቸው ወንጀሎች ለመቆጠብና እነኚህን ስሜትን በመጠኑ ቢሆን ሊያረጉ የሚችሉ ክልከላዎችን ላለመዳፈር ራስን ማቀብ የግድ ነው። ወአማ መን ኻፈ መቃመ ረቢሂ ወነሀ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል መእዋ። ጌታው ፊት መቆምን የፈራ፣ ራሱን ደግሞ ከስሜቱ ያገተ የቆጠበ፣ ፈኢነል ጀነተ ሂየል መእዋ፣ ለዚህ አይነቱ ጀነት የእሱ መኖሪያው ነች ይላል። እንደዚሁም የሚያጋጥሙን የማንወዳቸው አጋጣሚዎች፣ የሰዎች ትንኮሳ፣ በሽታ መሰል ነገሮች ሁሉ በአላህ ቀደር መሰረት የሚከሰቱ በመሆናቸው ትዕግስት የግድ ነው። እንዲህ አይነት ችግሮች ሲያጋጥሙን ትዕግስት እንድንላበስ የሚረዱ ልናስታውሳቸው የሚገቡ ቁም ነገሮች አሉ። ከነዚህ መካከል አንዱ፣ አንድ ሰው አጅሩ የሚበዛው ፈተናው በበዛ ቁጥር መሆኑን ሊያውቅ ይገባል። በፈተናው ልክ አላህ ዘንድ የሚያገኘው ምንዳ ይበራከትለታል። በዚህም የተነሳ ነቢያት ተፈትነዋል። መልካም የአላህ ባሮችም ተፈትነው አልፈዋል። አላህ ሰብርን በተለያዩ አገላለጾች ከ90 ቦታ በላይ በቁርአን ውስጥ ያወሳው ያለ ምክንያት አይደለም።